السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ክፍል 21 ትምህርት ነው። ዛሬ የምንጀምረው ከገጽ 42 ነው። አርስቱም አልሙዕተቀዱ ሰሒህ ፊል ኢማን፣ ትክክለኛው አቂዳ ኢማንን በተመለከተ የሚል ይሆናል ማለት ነው። ومن جملة በጥቅል اعتقاد أهل السنة አህል ሱናዎች ከሚያምኑበት ጥቅል ነገር ውስጥ أن الإيمان እምነት እኮ قول باللسان በምላስ የሚነገር ነው። قول ንግግር ነው። باللسان በምላስ የሚነገር ነው። بأن ينطق ይህ ደግሞ ማለት بأن ينطق ሊናገር እኮ ነው ሰውየው بشهادة التوحيد የተውሒድን አላህን በብቸኝነት የማምለክ አንድ የማድረግ የምስክርነት ቃል ሊናገራት እኮ ነው በምላሱ። እሷም ምንድናት? ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም፣ ሙሐመዱን ሙሐመድ እኮ ረሱሉላህ የአላህ መልእክተኛ ናቸው ብሎ ምን ሊያደርግ ነው ማለት ነው? ሊመሰክር ነው። እቺ ወደ እስልምና መግቢያ ናት አደለ? أركان الإسلام የእስልምና መሰረቶች ውስጥ ወይንም የእስልምና ምሰሶ ውስጥ የመጀመሪያው የትኛው ነው? ይሄ አሁን ያልነው ቃል ነው ማለት ነው። ስለዚህ እምነት ማለት በምላስ የሚነገር ነው። واعتقاد የሚታመን ነው ደግሞ بالقلب በልብ ውስጥ ደግሞ የሚታመን ነው። የውስጥም ስራ ጭምር ነው። በምላስ ብቻ አይደለም የሚነገረው። ምንድን ነው اعتقاد بالقلب ማለት? በልብ መቋጠር ማለት ምን ማለት ነው? بأن يجزم እርግጥ ሊል ነው። جزما قاطعا ቁርጥ ያለ እርግጠኝነትን እርግጠኛ ሊሆን ነው። بصدق እውነት በመሆኗ كلمة التوحيد እቺ የተውሒድ ንግግር ካላህ በስተቀር በሐቅ የሚመለክ የለም ሙሐመድ ደግሞ መልእክተኛ ናቸው የሚለው ቃል እውነት ነው ብሎ በልቡ ቁርጥ አድርጎ ሊያምን። ስንታየን? ሁለት አየን። وعمل የሚሰራ እኮ ነው። بالجوارح በሰውነት ደግሞ የሚተገበር ነው። وعمل የሚሰራ ነው። بالجوارح በሰውነት ደግሞ የሚተገበር ነው። ሩኩዕ በማድረግ፣ ሱጁድ በማድረግ፣ ጠዋፍ በማድረግ እነዚህ ምንድን ናቸው? በሰውነት የምንሰራቸው ስራዎች ናቸው ማለት ነው። ስለዚህ በምላስ ይነገራል፣ በቀልብ ይቋጠራል፣ በሰውነት ይተገበራል። قال ኢማሙ ሻፊዒ رحمه الله አላህ ይዘንላቸውና ኢማሙ ሻፊዒ ምን አሉ? كان إجماع ስምምነት እኮ ነበር من الصحابة በሶሃባዎች والتابعين ሶሃባዎችን በተከተሉ ከነሱ በኋላ በመጡ ታቢዒን በሚባሉት የሶሃባ ተከታይ በሚባሉት ومن بعده ከነሱም በኋላ በመጡት መሃል እኮ ስምምነት ነበር። ومن أدركناهم እኛ ደግሞ በደረስንባቸው ባገኘናቸው ዑለማ አልኢስላም ዘንድ يقولون ይሉ ነበር፣ الإيمان እምነት እኮ قول ንግግር ነው፣ وعمل ተግባር ነው፣ ونية ንያ ነው ደግሞ በውስጥ የሚቋጠርም ጭምር ነው። ولا يجزئ አያብቃቃም እኮ واحد አንዱ من الثلاث ከሶስቱ አንዱ ቢተው አንዱ አንዱን አያብቃቃም إلا بالآخر ሌላኛው ጋር ተደምሮ ቢሆን እንጂ ንግግርም ብቻ አይደለም ያለ ተግባርና ያለ ንያ፣ በውስጥ ብቻ የሚቋጠርም አይደለም ያለ ተግባርና ያለ ንግግር፣ ተግባር ብቻ ደግሞ አይደለም ያለ ንያና ያለ ንግግር ማለት ነው። ويزيد ይጨምራል እኮ الإيمان እምነት بالطاعة አላህን በመታዘዝ ነቢዩን በመታዘዝ ይጨምራል። وينقص ደግሞ ይቀንሳል። ይሄ እምነት የተባለው ጉዳይ بالمعصية አላህን በማመፅ የነቢዩን ትእዛዝ በመጣስ ይቀንሳል። قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ الذين እነዚያ قال لهم الناس ሰዎች ለእነሱ ያሏቸው ምን ሲሉ إن الناس ሰዎች እኮ قد جمعوا لكم ለእናንተ በእርግጥ ተሰብስበውላችኋል፣ አለቀላችሁ፣ ዛሬ ጠላት ሊወራችሁ ነው በተባሉ ጊዜ فاخشوهم ፍሯቸው በተባሉ ጊዜ ጠላት ተሰብስቦላችኋል፣ ሊያጠቃችሁ ነው፣ አለቀላችሁ፣ ፍሯቸው በተባሉ ጊዜ فزادهم إيمانا እምነት እኮ ጨመረላቸው። ጭራሽ አይደለም ሊፈሩ ቀርቶ አላህና መልእክተኛው ቃል የገቡልን አለ፣ ከጠላት ጋር ስትገናኙ ታሸንፋላችሁ፣ ጀነት አለላችሁ ብለውናልና ብለው እምነታቸው ጨመረ። እዚህ ጋር ማስረጃ የተፈለገው ምንድን ነው? ምን ብለን ነበር?
ወየዚዱ ልኢማን ቢጣዓ፣ አላህን በመታዘዝ ይጨምራል ብለን ነበር። እነዚህ ሶሃባዎች አላህና መልእክተኛውን ታዘዙ። ይሄው አላህ ምን አደረገ? ፈዛደሁም ኢማናን፣ እምነትን ጨመረላቸው አለ። በታዘዙት መንገድ ላይ ቀጥ በማለታቸው እዚህ ጋር ማስፈራሪያ ቢሰጣቸውም እንደሚያሸንፉ፣ አላህ እንደሚረዳቸው። ምክንያቱም አላህ ምን ሲል ቃል ገብቷል? ወሊላሂ ልዕዘቱ፣ ለአላህ እኮ ነው ድል፣ ወሊረሱሊሂ፣ ለመልእክተኛውም እኮ ነው ድል፣ ወሊልሙእሚኒን፣ ለአማኞች እኮ ነው ድል አለ። ድል እንደሚሰጣቸው ስላወቁ ጭራሽ ይሄ ምን አደረጋቸው? እምነትን ጨመረላቸው። ወቃል፣ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ወኢዛ ቱልየት ዐለይሂም አያቱህ፣ በእነሱ ላይ የአላህ አንቀጾች በተነበቡባቸው ጊዜ፣ በነማ? በአማኞቹ፣ ዛደትሁም ኢማና፣ እምነትን እኮ ትጨምርላቸዋለች፣ ጨመረችላቸው። ወዓላ ረቢሂም፣ በጌታቸው ላይ ደግሞ የተወከሉን፣ የሚመኩ እኮ ናቸው። ይሄው አሁንም እዚህ ጋር እምነት እንደሚጨምር ነው ማስረጃው የመጣው። ዛደትሁም ኢማና፣ እምነትን ጨመረላቸው። ምን? የአላህ አንቀጾች ወደ እነሱ ሲወርዱ ማለት ነው። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኢዛ ማ ኡንዚለት ሱረቱን፣ አንዲት ምዕራፍ በተወረደች ጊዜ፣ ፈሚንሁም፣ ከነሱ ውስጥ እኮ፣ ከነማ? ከሙናፊቆቹ ውስጥ እኮ እሚሉ አሉ። ምን እሚሉ? መን የቁሉ፣ እሚሉ አሉ፣ አዩኩም ዛደትሁ ሃዚሂ ኢማና፣ ይቺ የወረደችው ምዕራፍ ማናችሁን ነው እምነት የጨመረላችሁ ብለው እንደ ማንጓጠጥ ነገር ያደርጋሉ። ፈአመ ለዚነ አመኑ፣ እነዚህ ያመኑት ግን አለ አላህ፣ ፈዛደትሁም፣ ጨመረችላቸው እኮ፣ ኢማነን፣ እምነትን ትጨምርላቸዋለች እቺ የወረደችው ምዕራፍ። ወሁም የስተብሺሩን፣ በእነዚህ አንቀጾች ደግሞ እነሱ የሚበሰሩ እኮ ናቸው። ይሄው አሁንም ምን አየን? ፈዛደትሁም ኢማነን፣ እምነታቸውን ጨመረላቸው ማለት ነው። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወለማ ረአ ልሙእሚኑን አልአሕዛብ፣ ወለማ ረአ ልሙእሚኑን፣ አማኞች በተመለከቱ ጊዜ፣ አልአሕዛብ፣ ጭፍሮችን ጠላቶችን ባዩ ጊዜ፣ ቃሉ አሉ፣ ሃዛ፣ ይህ እኮ፣ ማ ወዐደና አላሁ ወረሱሉህ፣ አላህና መልእክተኛው እኛን የቀጠሩበት ጉዳይ ነው። ወሰደቀ አላሁ ወረሱሉህ፣ አላህና መልእክተኛው እውነት ተናገሩ። ወማ ዛደሁም፣ አልጨመረላቸውም እኮ፣ ኢላ ኢማነን ወተስሊማ፣ እምነትንና እጅ መስጠትን እንጂ እኮ አልጨመረላቸውም። ይሄ ተመልከቱ እንግዲህ አማኞች ጠላት ፊት ለፊት ሲያዩ እንኳን አደለም ሊርበደበዱ ቀርቶ ጭራሽ አርበድብደው ከዛም በላይ ማለት ነው እምነትን ጨመረላቸው። ብንገደል ጀነትን እናገኛለን በአላህ እዝነት ብለው እየከጀሉ፣ ፊት ለፊት ደግሞ አላህና መላኢካዎቹ እንደሚረዷቸው ስለሚያውቁ ምን ያደርጋሉ ማለት ነው? ይኸው እምነትን ይጨምርላቸዋል። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሁወ ለዚ፣ እሱ እኮ ነው። ማን? አላህ። አንዘለ ሰኪና፣ መረጋጋትን ያወረደ፣ በነማ ላይ? ፊ ቁሉቢል ሙእሚኒን፣ በአማኞች ልብ ላይ እኮ መረጋጋትን ያወረደ ነው። ሊየዝዳዱ፣ ሊጨምሩ፣ ኢማነን፣ እምነትን፣ መዓ ኢማኒሂም፣ በእምነታቸው ላይ እምነትን ሊጨምሩ መረጋጋትን በልቦቻቸው ላይ አወረደ። እንግዲህ ይኸው እምነት እንደሚጨምር እያየን ነው እስካሁን ድረስ ማለት ነው። ማስረጃው የሚጠቁመው አስሉ ነበራቸው፣ ሶሃባዎች እምነት ነበራቸው። በዚህ እምነታቸው ላይ ሌላ እምነት ይኸው አላህ ጨመረላቸው። ኢማን ይጨምራል። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወየዝዳድ አለዚነ አመኑ ኢማና፣ ወየዝዳድ ሊጨምርላቸው እኮ ነው። አለዚነ አመኑ ኢማና፣ እነዚህ ያመኑት እኮ በተወረደው እኮ ኢማናቸው ይጨምራል። ይኸው ኢማን እንደሚጨምር አየን ማለት ነው። የምትቀጥለው አያ ቅድም ተነጋግረናታል፣ ተደግማ ነው እዚህ። የትኛዋ? ወኢዛ ማ ኡንዚለት ሱረቱን፣ አንድ ሱራ በተወረደ ጊዜ፣ ፈሚንሁም፣ ከነሱ ውስጥ ከሙናፊቆች ውስጥ የሚል አለ፣ መን የቁሉ እሚል፣ አዩኩም፣ ከእናንተ ውስጥ፣ ዛደትሁ ሃዚሂ ኢማና፣ እቺ የወረደችው ምዕራፍ እምነትን የጨመረለት ማን አለ የሚል አለ። ፈአመ ለዚነ አመኑ፣ እነዚያ ያመኑትማ፣ ፈዛደትሁም፣ ጨመረችላቸው እኮ፣ ኢማንን፣ እምነትን፣ ወሁም የስተብሺሩን፣ እነሱ እንዲያውም ይበሰራሉ በእሷ መውረድ፣ በሱራዋ መውረድ። ወፊ ሰሒሐይን፣ አሁን ደግሞ እምነት እንደሚቀንስ ልናይ ነው።
ቡኻሪና ሙስሊም በዘገቡት من حديث ابن عمر رضي الله عنهما አላህ መልካም ስራቸውን ይውደድላቸውና የዑመር ብኑ ኸጣብ ልጅ አብደላ የተባሉት እንዳስተላለፉት أن النبي صلى الله عليه وسلم የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና وعظ النساء ሴቶችን እኮ መከሩ። وقال لهن ለእነዚህ ለሴቶቹም የአላህ መልእክተኛ እኮ አሏቸው። ምን ሲሉ? ما رأيت አልተመለከትኩም እኮ من ناقصات عقل ودين አቅልና ዲን ጎዶሎ የሆኑ እኮ አላየሁም። أذهب للب الرجل የወንድ ልጅ ልብ ግን አዳካሚ የሆኑ አሸናፊ የሆኑ አርበትባች የሆኑ الحازم ቆራጥ የሚባለውን ወንድ የሚያርበተብቱ አላየሁም እኮ። ነገር ግን እነሱ ዲንና አቅላቸው ጎዶሎ የሆነ من إحداكن ከእናንተ ከአንዳችሁ ከሴቶች የበለጠ እኮ አላየሁም አሉ። ሼኽ ምን ሊሉ ነው? ይኸው فهذا دليل ይህ እኮ ማስረጃ ነው። على نقصان الإيمان እምነት እንደሚቀንስ እኮ ማስረጃ ነው። በምን አገኘን እሱን? من ناقصات عقل ودين አቅልና ዲን የጎደላቸው እንደናንተ አላየሁም አላሉም ሴቶችን። ስለዚህ ዲን ሲባል የሚፈለገው ደግሞ ኢስላም ነው፣ ኢማን ነው፣ ኢሕሳን ነው። ይሄን በምን አይተናል? የሐዲሱ ጅብሪል ረዥሙ ሐዲስ ላይ ማለት ነው። ነቢዩ صلى الله عليه وسلم ለዑመር رضي الله عنه ምን ብለውታል? ጅብሪል እኮ ነበር የመጣው ዲናችሁን ሊያስተምራችሁ ያሉበት ያ ረዥም ሐዲስ ማለት ነው። ስለዚህ ይኸው ኢማን ይቀንሳል ማለት ነው። የሴቶቹ ምሳሌ አንዱ ነው። ومثله አሁንም እኮ ደግሞ ሌላ ምሳሌ አለ። قوله صلى الله عليه وسلم የአላህ መልእክተኛ ንግግር أكمل المؤمنين إيمانا ኢማኑ የሞላለት አማኝ ማለት እኮ أحسنهم خلقا ስነ ምግባሩ ያማረው ነው። رواه أحمد ኢማሙ አሕመድ ዘግበውታል። وغيره ሌሎችም عن أبي هريرة ከአቢ ሁረይራ ይዘው ማለት ነው። አሁን ሊያብራሩ ነው ሼኽ። وإذا كان ከሆነ من اتصف የተገለጸ بحسن الخلق በመልካም ስነ ምግባር የተጠቀሰ ካለ ማነው እሱ? فهو أكمل المؤمنين إيمانا እምነቱ የሞላለት አማኝ ማለት እሱ ነው የተባለው አኽላቁ የተሟላው አኽላቁ ያማረው ከሆነ فغيره ከሱ ውጭ ያሉትማ ممن ساء خلقه ስነ ምግባራቸው የተበላሸ የሆኑትማ أنقص إيمانا እምነታቸው ጎዶሎ ነው። ይሄው ይሄ ሐዲስ እምነት እንደሚጎል ማስረጃ ይሆነናል። وليس الإيمان قولا وعملا እምነት እኮ ማለት ንግግርና ተግባር ብቻ እኮ አይደለም። دون اعتقاد በልብ ውስጥ ሳይታመን በተግባርና በምላስ መናገር ብቻ እኮ አይደለም። لأن هذا ይህ እኮ إيمان المنافقين የሙናፊቆች እኮ እምነት ነው። قال تعالى ከፍ ያለው አላሁ سبحانه وتعالى እነሱን አስመልክቶ እኮ እንዲህ አለ። ومن الناس ከሰዎች من يقول የሚሉ እኮ አሉ፣ آمنا አምነናል የሚሉ አሉ፣ بالله واليوم الآخر በአላህና በመጨረሻው ቀን አምነናል እኮ የሚሉ አሉ። وما هم بمؤمنين እነሱ እኮ በፍጹም አማኝ አይደሉም። በሰውነታቸው ከነቢዩ صلى الله عليه وسلم ጋር አብረው ጅሃድ ቢወጡም ሰላት ቢሰግዱም ሐጅ ቢያደርጉም አማኞች አይደሉም። ምክንያቱም ውስጣቸው ተበላሽቷል። በውስጣቸው ስለማያምኑበት ይሄን ነገር ማለት ነው። وليس هو እሱ እኮ አይደለም مجرد المعرفة ማወቅ ብቻ እኮ ደግሞ አይደለም ኢማን ማለት። لأن هذا ይህ እኮ إيمان الكافرين የከሃዲያንና والجاحدين ልቡ እያረጋገጠ በምላሱ የሚያስተባብል ሰው እምነት ነው። የትኛው? ማወቅ ብቻ ያለ ተግባር ማለት ነው። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ وجحدوا بها ሙሳ ባሳዩት ተአምር እኮ ካዱ። واستيقنتها أنفسهم ነብሶቻቸው ግን እውነታውን የሚያውቁና የሚያረጋግጡ ሲሆኑ ظلما وعلوا ይህንን ደግሞ ያደረጉት ያስተባበሉበት ምክንያት በበደለኝነትና የበላይነትን በመሻት የበላይነትን በመፈለግ ነው ይህን እውነታ ያስተባበሉት። وقال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ فإنهم እነሱ እኮ ሙሽሪኮች لا يكذبونك አያስተባብሉህም እኮ يا نبينا صلى الله عليه وسلم አንተን ውሸታም አይሉህም እኮ ሳያውቁ ቀርተው እኮ አይደለም። ولكن الظالمين ነገር ግን እነዚህ በደለኞች بآيات الله በአላህ አንቀጾች የጅሐዱን በምላሳቸው ያስተባብላሉ፣ ውስጣቸው እያወቀው ያንተን ማንነት ጠንቅቀው ያውቁታል፣ ያውቁሃል ያ ነብዩና ሰለላሁ ዐለይሂ ወሰለም ብሎ አላህ እንዲህ ሲል አባሸራቸው ማለት ነው። የሚቀጥለው አንቀጽ ደግሞ ይሄንን በደንብ ያብራራዋል። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አለዚነ እነዚያ አተይናሁሙል ኪታብ እኛ መጽሐፍትን የሰጠናቸው አይሁዶች ማለት ነው። ያዕሪፉነሁ ያውቁታል እኮ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያውቁታል ጠንቅቀው፣ ከማ ያዕሪፉን ልክ እንደሚያውቁት አብናአሁም ወንድ ልጆቻቸውን እንደማይጠፏቸው እንደሚያውቁት ሁሉ እንዲያውም ወንድ ልጆቻቸውን ከሚያውቁት በላይ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚመጡ የመጨረሻው ነቢይ እንደሆኑ ተውራት ላይ ኪታባቸው ላይ ለነሱ የተላኩት ነቢያት በጠቅላላ ነግረዋቸው ነበር። ነገር ግን እነሱ ሊቀበሉ አልፈለጉም። ምክንያቱም ቅናተኞች፣ እርጉሞች፣ ከይሲዎች ስለሆኑ ጭራሽ እሳቸው ሲመጡ አስተባበሉ ማለት ነው። አላህ ምን አለ? ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈለማ ጃአሁም ይህ ውድ ነቢይ ሰለዋቱላሂ ዐለይሂ ወሰላሙ በመጣቸው ጊዜ ማዕረፉ የሚያውቁት ነገር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጧቸው ጊዜ ይሁዳዎችን ከፈሩ ቢህ ካዱበት እኮ አስተባበሉ። ውስጣቸው እያወቀው ነቢይ መሆናቸውን እያወቁ ነገር ግን አስተባበሉ በምላሳቸው ማለት ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወዓደን ወተሙድ ዓድና ተሙድ ወቀድ ተበየነ ለኩም በእርግጥ ለእናንተም እኮ ተብራርቶላችኋል። ሚን መሳኪንሂም የዓድና የተሙድ ህዝቦች ሚኖሩበት የነበረው ግን መጨረሻ ላይ አላህ አጥፍቷቸው በትዕቢታቸው የተነሳ ሚኖሩበት የነበረውን ቦታ እኮ ለእናንተ ግልጽ ሆኖላችኋል። ምክንያቱም ቁረይሾች ለንግድ ወዴት ነበር የሚሄዱት? ወደ ሻም ማለት ነው። አሁን ሶሪያ ወደምትባለው ሶሪያ በሚሄዱበት ወቅት ያ ክልል ደግሞ ማለት የነማን ቦታ ነው? የዓድና የተሙድ ህዝቦች ሚኖሩበት የነበረ ቦታ ነው። ያውቁታል። ያንን ቦታ እየሄዱ እየተመለሱ ግን ትምህርት አልወሰዱበትም። ወዘየነ ለሁም ሸይጣኑ አዕማለሁም ሰይጣን እኮ ሚሰሩት የነበረውን ስራ እኮ አሳመረላቸው። ፈሰደሁም አገዳቸው፣ አን ሰቢሊ ከመንገዴም እኮ አገዳቸው አለ። ወካኑ ሙስተብሲሪን ተገንዝበውት ግን ነበር፣ አልሰሩትም። ያውቃሉ። ያን ሁሉ ጥፋት እያዩ ምን አላደረጉም? አልሰሩበትም፣ አልተገበሩትም። ስለዚህ ይሄው ይሄንን ነጥብ ደግሞ አየን። ሌላ ነጥብ ወለይሰ ሁወ እሱ እኮ አይደለም ቀውለን ንግግር ወእዕቲቃደን እናም ደግሞ እምነት ብቻ እኮ አይደለም ንግግርና በውስጥ የሚቋጠር ብቻ ደግሞ አይደለም። ዱነ አመሊን ያለ ስራ በምላስ የሚነገርና በቀልብ የሚቋጠር ብቻ እኮ አይደለም። እንዲህም የሚሉ ሰዎች ስላሉ ማለት ነው። ሰላት ስገዱ ሲባሉ ኢማን በቀልብ ነው ይላሉ። Tight ለብሳ ሴቷ፣ ጂንስ ለብሳ ሴቷ፣ ሰውነቷን እያሳየች ሴቷ፣ ሂጃቧን ጥላ ተቀባብታ ይሄን ሁሉ አድርጋ ተይ እንጂ እህቴ አላህ እኮ ከልክሎታል። ለምን ሰላትሽን አትሰግጂም? ለምን ሰላትህን አትሰግድም? ለምን ሴት ትጨብጣለህ? ለምን ወንድ ትጨብጫለሽ? ለምን ሂጃብሽን አትለብሽም? ለምን ሱሪህን ከፍ አታደርግም? ለምን አትሸፈኝም? ለምን ጺምህን ትነካለህ? ለምን ጺምህን አታሳድግም? ሲባሉ ምን መልስ ይሰጣሉ? ኢማን በልብ ነው ይላሉ። በፍጹም ኢማን በልብ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል። ላቡድ ግድ ነው እኮ ከኛ ላይ መተግበር የሚጠበቅብን ብዙ ጉዳዮች አሉ። ስለዚህ ይኸው ሊአነ አላህ አላሁ ስብሓነሁ ወተዓላ ሰመል አዕማል ተግባርን እኮ ጠርቶታል። ኢማን ኢማን ሲል እኮ ጠርቶታል ተግባርን ራሱ። ስለዚህ በተግባር ምንሰራውም ደግሞ አለን መስራት ግድ ይለናል። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ካነ አላሁ ለአላህ እኮ በፍጹም አይገባውም ሊዩዲዐ ኢማነኩም እምነታችሁን ሊያበላሽባችሁ እኮ በፍጹም አይገባውም። አሁን ይሄንን አንቀጽ በትክክል ስንተረጉመው ከዚህ ካነሳነው አርስት ጋር ሙናሲብ የሆነን ነገር እናገኛለን። ይህ አንቀጽ የወረደበት ምክንያት መጀመሪያ እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም እና ሶሃባዎቻቸው የሚሰግዱ የነበረው ወደ የት ነው? ወደ ቤተል መቅዲስ ነበር የሚሰግዱት። ወደ ካዕባ ዙሩ የሚል ቂብላ እንዲቀየር አላህ ያዘዘው ትእዛዝ መጣ። በዛ ሰዓት ሶሃባዎች ምን አሉ? የሞቱት ወንድሞቻችን እንግዲህ ቂብላ ከመቀየሩ በፊት የሞቱት ወንድሞች አሉ። የነሱ ጉዳይ አሳስቧቸው የነሱ ጉዳይ ምን ሊሆን ነው? ቂብላ ከመቀየሩ በፊት የሞቱት ያ የሰገዱት ሰላታቸው እንዴት ሊሆንባቸው ነው ብለው ሲጨነቁ አላህ ምን አለ? ወማ ካነ አላህ፣ ለአላህ እኮ በፍጹም አይገባውም፣ ሊዩዲዐ ኢማነኩም፣ ሰላታችሁን ሊያበላሽባችሁ እኮ በፍጹም አይገባውም። ይሄው ኢማነኩም የተባለው እምነታችሁ ተብሎ የተጠራው ሰላት ለማለት ነው። ሰላታችሁን እኮ በፍጹም አያበላሽባችሁም። ቂብላ ወደ ካዕባ ከመቀየሩ በፊት የሰገዳችሁትም ሰላት ይያዝላችኋል። ስለዚህ ይሄው ወደ አርስቱ ስንመለስ ወለይሰ ሁወ ቀውለን ወእዕቲቃደን፣ ንግግርና በውስጥ የሚቋጠር እምነት ብቻ እኮ አይደለም ኢማን ማለት። ዱነ አመሊን፣ ያለ ተግባር በልብ የሚቋጠርና በምላስ የሚነገር ብቻ እኮ አይደለም። ሊአነ አላህ፣ አላሁ ስብሓነሁ ወተዓላ ሰመል አዕማል፣ ተግባርን እኮ ስለጠራው ነው። ምን ሲል? ኢማን እምነት ብሎ ስለጠራው ነው። ቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ካነ አላሁ፣ አላሁ ስብሓነሁ ወተዓላ እኮ አይገባውም በፍጹም ሊዩዲዐ ኢማነኩም፣ ሰላታችሁን ሊያበላሽባችሁ እኮ አይገባውም። ወደ ቤተል መቅዲስ ዞራችሁ የሰገዳችሁትን ሰላት በፍጹም አያበላሽባችሁም። ስለዚህ ከዚህ ምን እንይዛለን? ተግባር ራሱ እምነት ተብሎ ተጠርተዋል ማለት ነው። የዛሬው ትምህርታችን በዚሁ ተጠናቋል። ኢንሻ አላሁ ተዓላ የሚቀጥለው ክፍል ላይ ስለ እምነት አልጨረስንም፣ እንቀጥላለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። መጥፎ ከተባለ ሁሉ አላህ ይጠብቀን። አላህ ከሽርክ፣ ከቢድዓ፣ ከኒፋቅ፣ ከሸክ መጥፎ ከተባሉ ነገሮች ሁሉ እሱ ይጠብቀን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት።